በኢትዮጵያ ታሪክ ሕዝብ ላይ ክህደት ከፈጸሙት መካከል አንዱ የሆኑት ኮሎኔል ጌትነት አዳነ በአማራ ሕዝብ በጣም ከፍተኛ ስጋትንና ጭንቀትን የደራረቡት፣ በጣም በሚያሳዝን ሁኔታ ፈተናን መከራን የሆኑት አንዱ የአማራ ተወላጅ ሆኖ አማራን የከዱ ናቸው። ከነዛ መካከልም አንዱ ኮሎኔል ጌትነት አዳነ ናቸው። በኢትዮጵያ ታሪክ ታይቶም ተደምጦ በማይታወቅ ሁኔታ ከፍተኛ ስቃይንና መከራን ያደረሱት የጊዜ ጉዳይ ነው። ይኸው በአደባባይ ነገሮች እውነታዎች እየወጡ ናቸው። ሌላኛው ደግሞ የመንግስት ወንበር ጠባቂ የሆኑት ጀነራል ወይም ፊልድ ማርሻል ብርሃኑ ጁላ ተብዬው ነው። ስለመሆኑስ ፊልድ ማርሻል ማዕረግ ይቀድማቸዋል ወይስ ስራ ይቀድሟቸዋል? በማለት ነው በርካቶች የገለጹ ያሉት። ጠቅላይ ሚኒስትር አብይ አህመድ ለራሳቸው ተላላኪና ምቹ የሆኑትን ከባባድ ማዕረጎችን አምጥቶ የሰሙትን ዝም ብሎ አምጥቶ ሲደርቡ ተስተውሏል። ጠቅላይ ሚኒስትሩ ስለመሆኑስ ፊልድ ማርሻል ማዕረግ ምን እንደሆነ ያውቃሉን? በማለትም በርካቶችም ሀሳባቸውን ሲያነሱና ሲያጋሩ ሲጠይቋቸውም ተስተውሏል። በኢትዮጵያ ታሪክ ታይቶም ተደምቶም በማይታወቅ ሁኔታ አብዛኞቹ ያው በኢትዮጵያ ጀነራሎችና መከላከያ ሰራዊት ቤት ውስጥ ያሉት በትወናና በጥበብ ዙሪያ በቪዲዮ ሲታዩም አይስተዋልም ወይ አለዚያ የወታደር ፊልሞች ቢሰራ እንጂ ሌላ normal ፊልሞችን ሲሰሩ አይስተዋልም። ኮሎኔል ጌትነት አዳነ ብዙ መጥፎ ነገሮች ቢኖራቸው በዛው ልክ ደግሞ በ art ኡ ዙሪያ ጎበዝ እንደሆኑ ይነገራል። ታዲያ ምን ያደርጋል፣ የገዛ ወገኖቻቸውን ያልጠቀሙ art ና ወገኖቻቸውን ያላስቆመ ግን እሳቸው አንድ የወገናቸው ገዳይና ጦርነት ህዝባቸው ላይ ያወጁት እሳቸው እንደሆኑ ሲታወቅ ግን ምን ይባል በማለትም ነው በርካቶችም የገለጹ ያሉት። በኢትዮጵያ ታሪክ ታይቶም ተደምቶም በማይታወቅ ሁኔታ በርካታ ቁጥር ያላቸው ኢትዮጵያኖች እንደ ቅጠል የረገፉበት በዚሁ በሰሜኑ ጦርነት አልፎም ደግሞ በአማራ ክልል እየተካሄዱ ባሉት ውጊያዎች ላይ ዋነኛ ተጠያቂ ራሳቸው እንደሆኑ ጭምርም የአደባባይ መረጃዎችና እውነታዎች ናቸው። እስከ መቼ ህዝብን ከህዝብ ጋር እያጋደሉ ይቀጥላሉ በማለትም ነው። ፊልም ተውኗል። በፊልም ትወናቸው በርካታ ኢትዮጵያኖችም በጣም አስደምሞ ነበር። ገበሬዋ አማራ ሴትት በጣም በሚያስገርም ሁኔታ ታርሳለች፣ አልፋም ደግሞ ትተኩሳለች። አራሽም ተኳሽም እንደሆነች ጭምርም በፊልሙ ላይ ተውኗል። ከዛም በስተመጨረሻ ያቺ ጀግኒት እሳቸው ስትማርክም የሚያሳይ ቪዲዮ ወጥቷል። ፊልምን ተውኗል። ታዲያስ ያ እውነታ በአደባባይ በህልማቸው እንዳጨናነቃቸው ጭምርም ነው። የአማራ ህዝብ ሮሮና ስቃይ የሴቲቷ አማራ እሳቸውን እንደምትማርክና የእጃቸውን እንደምትሰጥ ጭምርም ያ እንቅልፍ ስለነሳቸው በአደባባይ ወጥቶ ክጃለሁ ብሎ ራሳቸው ቅዠት በቅዠት እያወሩ እንደሚገኙ ጭምርም የአደባባይ እውነታዎች ናቸው። ሚዲያ ላይ መግለጫ ከመስጠታቸው በፊት አፈትልኮ የደረሱን መረጃዎች ኮሎኔል ጌትነት አዳነ በከፍተኛ ጭንቀትና ስጋት እረፍት እንደነሳቸው ጭምርም ነው። ምክንያቱም ህዝብን አስገድሏል፣ ህዝብን አስጨፍጭፏል፣ ንጹሐንን ከምንጊዜውም በላይ እንደ ቅጠል እንዲራገፍ አድርጓል። ለዛ ሁላ ተጠያቂ ናቸው በማለት ነው በርካቶችም የገለጹ ያሉት። እስከ መቼ ህዝብን ከህዝብ ዘርን ከዘር ጋር እያባሉና እያጋደሉ ይቀጥላሉ በማለት በርካታ ምሁራኖችም ሀሳባቸውን ሲያነሱና ሲጠይቁ ነበር። ኮሎኔል ጌትነት አዳነ ለኢትዮጵያ ህዝብ ከፍተኛ ክህደትንና በደል እንደፈጸሙ ጭምርም የአደባባይ መረጃዎች ናቸው። ያቺ ሴቲቷ በህልማቸው እንደምትመላለስ ጭምርም ነው። ምክንያቱም ህዝብን ጨቁኖ፣ ህዝብን በድሎ፣ ህዝብን ገሎ መኖርና ማሸነፍ እንደማይቻል ጭምርም የአደባባይ እውነታዎችና መረጃዎች ናቸው። በኢትዮጵያ ታሪክ በርካታ ቁጥር ኮሎኔሎች ተከስቶ ይሆናል። በርካታ የአማራ ተወላጆች ተከስቶ ይሆናል። ግን በዚህ ደረጃ ወገኖቻቸው ላይ ክህደትንና ጭንቀትን ህዝብ ላይ መከራን ይዞ አያመጡም ነበር። ምክንያቱም በርካቶች ቤተሰቦቻቸውን አጥተዋል። በርካታ ቁጥር ያላቸው የአማራ ተወላጆች እንደ ቅጠል ረግፏል። ለዚህ ሁላ ተጠያቂ ኮሎኔል ጌትነት አዳነ ፈርቀዳጅ እንደሆኑ ጭምርም ነው። ያለሳቸው አንዳች ፊርማም ከፌዴራል እንደማትወጣ ጭምርም ነው። የአማራ ህዝብ ላይ ግድያን፣ ጭፍጨፋን እየፈጸሙና እያስፈጸሙ ያሉት እሳቸው አንድ ቁጥር እንደሆኑ ጭምርም ነው። የዓለም አቀፍ ትኩረት እንዳይስብም እሳቸው ወሳኝ እንቅፋት እንደሆኑ ጭምርም የአደባባይ መረጃዎችና እውነታዎች ናቸው በማለት በርካታ ኢትዮጵያኖች ሀሳባቸውን ሲገልጹና ሲያነሱም ተስተውሏል። በኢትዮጵያ ታሪክ ይቅር የማይለው ውድቀትና ውርደትን እየተከናነበ ያለው ራሱ መንግስት ነው በማለት በርካቶችም እየገለጹ እንደሚገኙ ጭምርም ነው። ሌላኛው ጀነራል ብርሃኑ ጁላ ናቸው። ብርሃኑ ጁላ በኢትዮጵያ ታሪክ ታይቶ ተደምጦ በማይታወቅ ሁኔታ የመንግስት ወንበር ጠባቂና ያለ ማዕረግ ያለ ቦታቸው የተገኙት ጀነራል ቢኖሩ እሳቸው ናቸው በማለትም ነው። ፊልድ ማርሻል ብርሃኑ ጁላ ለምን አሉ ጠቅላይ ሚኒስትር ለመግዛት ለራሳቸው ዓላማ እንደሚመቻቸው አድርገው ነው ያስቀመጡት። ጠፍጥፏቸው ወደ ስልጣን እንዳመጧቸው ጭምርም በርካቶችም የገለጹ ናቸው። ፊልድ ማርሻል ብርሃኑ ጁላ ማለት ያው ያለ ማዕረግ ያለ ትምህርታቸው ያን ማዕረግ እንደተከናነቡ ጭምርም ነው፣ እንደተጎናጸፉ ጭምርም በርካቶችም የገለጹ ናቸው። ጠቅላይ ሚኒስትር አብይ አህመድ ለራሳቸው ተልዕኮ ያላቸውን ባለስልጣናት አምጥቶ ከፍተኛ ሹመት ላይ ሲያስቀምጡም ተስተውሏል። በኢትዮጵያ ታሪክ በጣም በሚያሳዝን ሁኔታ በሚያሳፍር መልኩም ህዝብ ላይ ጭፍጨፋን ሌት ከቀን የመንግስት ትዕዛዝን ትራስና ፍራሽ ሆኖ ያስፈጸሙት ብርሃኑ ጁላ እንደሆኑ ጭምርም ነው። እነ ሰዓረ መኮንንን የተለያዩ ጀነራሎችን ያስገደሉበት አካሄድና የጠነሰሱበት ሴራ ከባድ እንደነበረ ጭምርም ነው። በአሳምነው ተደመደመ እንጂ አሳምነው በዚህ ደረጃ እንደዚህ አያደርግም ነበር። በጣም የሚያሳዝነው ክፋትን መርዝን ራሱን በራሱ ከፍተኛ ሴራ ጠንስሶ እየሄደ ያለው አብይ አህመድ መንግስት እንጂ ማንም አይደለም። ክፋትን በጣም በሚያሳዝን ሁኔታ ብልጽግና ሰይጣን ራሱ ክፋትን በተጨማሪ ለሰይጣን የሚያስተምረው ብልጽግና ነው በማለት ነው በርካቶችም የገለጹ ያሉት። በኢትዮጵያ ታሪክ ታይቶም ተደምቶም በማይታወቅ ሁኔታ በርካታ ቁጥር ያላቸው ኢትዮጵያኖች እንዲረግፉና እንዲገደሉ የዳረጓቸው ብርሃኑ ጁላ አንዴ መርቅነው መጥቶ ፋኖ ጀግና ነው ይላል። ሌላ ጊዜ ደግሞ ፋኖ የመንደር ሽፍታ ነው አይችልም፣ ፋኖ አርፎ ቢቀመጥ የተሻለ ይሆናል በማለት ዲስኩራቸውን ይደሰኩራሉ። ይህ እስከ መቼ በማለት ነው በርካታ ምሁራኖች የሚገለጹ ያሉት። እስከ መቼ በህዝብ ላይ እየቀለዱ ይቀጥላሉ? እስከ መቼ በህዝብ እንባና ደም ላይ እየቀለዱ ይቀጥላሉ? በማለት በርካታ ምሁራኖችም ሀሳባቸውን ሲያጋሩም ተስተውሏል። ታሪክ ይቅር የማይል ውድቀትንና ውርደትን እየተከናነበ ያለው ራሱ ብልጽግና መንግስት ነው። በርካታ ቁጥር ያላቸው ኢትዮጵያኖች ይገባሉ፣ ግን እንደ ቅጠል እየረገፉ ናቸው። መከላከያ ሰራዊት በማያውቀው ጦርነት ውስጥ ነው እየሞተ ያለው። ለመከላከያ ሰራዊት ሞትና እልቂት ራሱ መንግስት ተጠያቂ በመሆን ማንኝነት ኃላፊነት መውሰድ እንዳለበት ጭምር በርካታ ምሁራኖችም የገለጹ ናቸው። እስከ መቼ ወንድም ወንድሙን ገሎ፣ እስከ መቼ ወንድም ወንድሙን ጨፍጭፎ ይቀጥላል በማለትም ነው በርካታ ምሁራኖችም የገለጹ ያሉት። ታሪክ ይቅር የማይል ውድቀትን ውርደትን ወደ ህይወቱ ይዞ እየመጣ ያለው ብልጽግና መንግስት ነው በማለት በርካቶችም የገለጹ ናቸው። እስከ መቼ የወንድማማች ጦርነትና ግድያ ከምን ጊዜውም በላይ አፍሪካ ላይ አያስፈልግም። በተለይ በምስራቅ አፍሪካ፣ ከምስራቅ አፍሪካ ደግሞ ኢትዮጵያ ላይ እንደማያስፈልግ ጭምርም ነው። በርካታ ቁጥር ያላቸው መከላከያ ሰራዊቶች በማያውቁት ጦርነት እንደ ቅጠል እየረገፉ እንደሚገኙ ጭምርም ነው። ይገባሉ ግን እየወጡ አይደለም። ወደ አማራ ክልል ይገባሉ እየወጡ አይደለም። ለዚህ ሁላ ተጠያቂ ራሱ መንግስት ነው በማለት በርካቶችም የገለጹ ናቸው። እስከ መቼ ነው ማስጨፍጨፍ የድሃ ልጆችን ማስበላት በማለት የድሃ ልጆችን እያስበላ ያለ ፖለቲካ ነው ብልጽግና ይዞ የመጣው። ለድሃ ልጆች ከፍተኛ እንቅፋትና እሾህ የሆነው ራሱ ብልጽግና መንግስት ነው በማለት በርካቶችም ሲገልጹም ሲያነሱም ተስተውሏል። በአማራ ክልል እየተካሄዱ ባሉት ውጊያዎች መሬት ላለው እውነታን በማስመልከት ይገባል ግን እየወጣ አይደለም። የድሃ ልጅ አይምጣ ተብሏል። ከአንድም ሁለት ሀሳብ ተላልፏል። ግን አልሰማ ያለው ራሱ መንግስት ነው በማለትም ነው። ፋኖ እያለ ያለው ከድሃ ልጅ ከመከላከያ ሰራዊት ጋር ችግር የለብንም፣ ወንድሞቻችን ናቸው። ትናንትና አብረን ተዋድቀናል። አንድ ላይ ሆነን አንድ ማዕድ በልተናል። ጋራ ላይ አንድ ላይ ተታኩሰናል። አንድ ላይ ሆነን ብዙ ነገሮችን ብዙ ውጣ ውረዶችን አሳልፈናል። መከራ አሳልፈናል። መከራ ተቀብለናል። ዛሬ እርስ በርስ ስንጋደል እያየን ግን ማለት ዝም የለም ማለት የለብንም። ነገሮችን መፍታት አለብን ማለት በርካታ ቁጥር ያለው መከላከያ ሰራዊት ወደ ፋኖ እየተቀላቀለ እንደሆነ ጭምርም ነው። ለዚህ ሁላ ችግሮችና ተግዳሮቶች ዋነኛ መሰረት የሆነው ራሱ ብልጽግና መንግስት ነው። ከምን ጊዜውም በላይ ህዝብን ከህዝብ ወንድሙ ከወንድሙ ጋር እየለየ ጦርነት እያሳወጀ ያለው ለዚህ ሁላ ተጠያቂ ነው በማለት በርካቶችም ሲገልጹም ተስተውሏል። በአማራ ክልል እየተካሄዱ ባሉት ውጊያዎች መሬት ላለው እውነታን በማስመልከትም ፋኖ ወደፊት እንደቀጠለ ጭምርም የፋኖን አካሄድ ማንኛውም ምድራዊ ኃይል እንደማያስቆመው ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። እስከ መቼ እርስ በርስ ግድያ፣ ጭፍጨፋ በማለትም ነው በርካቶችም እየገለጹ ያሉት። ታሪክ ይቅር የማይል ውድቀትን ውርደትን እየተከናነበ ያለው ራሱ ብልጽግና መንግስት ነው በማለትም ነው። ይህ ወንድማማች ጦርነት ይብቃ፣ ካለዚያ ፈተናና መከራ ኢትዮጵያ ህዝብ ላይ አሁንም ይቀጥላል በማለት ነው በርካቶች እየገለጹ ያሉት። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ኢትዮ ማራን ለወቅታዊና ሚዛናዊ መረጃ subscribe ያድርጉ።